ሸምሰዲን ለማንኛውም ሸምሰዲን ጀማል ቲክቶክ እንጣጥ እንጣጥ የሚለው እንደ እንቁራሪት ማለት ነው። ሰኪና ቲዩብ፣ እሙ አረፋት፣ ምን እሙ አረፋት ናት ደግሞ እቺ አቡ አረፋት ናት ልበል እንዲ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ በመላው ዓለም ዳርቻ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ብዝት ትረፍረፍ ይበል ማለት ነው። የሀገሬ ልጆች፣ ዛሬ የመጣሁት በሸምሰዲን፣ በሰኪና ቲዩብ፣ በጀማል ቲክቶክ እንዲሁም በእሙ አረፋት የሆነ ነገሮችን ማቀራረብ አያስፈልገውም። በእኔ አካሄድና አመለካከት የመሰለኝን እናገራለሁ ዛሬም ነገም ማለት ነው። በቅድሚያ ለጀማል ቲክቶክ፣ ጀማል ቲክቶክ በነገራችን ላይ ብዙ ጊዜ እያመጣ ቪዲዮ የምሰራባቸው ስራዎች የሴቶችን ገመና ፈልገህ ወይም ወሬ የሞቀበትን በቃ መጥፎ ቪዲዮዎችን ብል አያንሰውም። እነሱን እያመጣ ነው የምትፈተፍተው። ስለዚህ ጀማል እኔ እማቀው ቲክቶክ ላይ እንጣጥ እንጣጥ ሲል ነበር እንደ እንቁራሪት። መብቱ ነው፣ እንጣጥ እንጣጥ ማለት መብቱ ነው። ያንን ማንም የሚመለከተው ሰው የለም። ጀማል የፈለግከውን መጨፈር መደነስ መብት ነው፣ የምትጠየቅበት አንተ ነህ። ግን አሁን ላይ ጀማል ጥሩ ስራ ያልሆኑ ስራዎችን ሲሰራ አይቼዋለሁ፣ ከአንድ ሁለት ሶስት ጊዜ ማለት ነው። ጀማል የሆነ ነገር ሲፈጠር፣ ቅጽበታዊ ነገር ሲፈጠር ከአንድ ጎን ሆኖ የሚያሽቃብጠው ነገር አይመቸኝም። ለምሳሌ ከዚህ በፊት ዳውድ ቲዩብ ላይ ሰኪናን እንትና ፋሲካ ቲዩብን በተቸበት የትዳር አገናኝ እንትን በምሰራበት ሰዓት ላይ ዳውድ ይሄ ነገር በቃ ምናምን ብሎ በ prank የመሰለ ነገር ቪዲዮዎችን ሰርቶ ለወንዶች ለሴትም ያስተምራል ያለውን ያገባ በነበረበት ሰዓት ላይ ዳውድ ቲዩብ ላይ የሸርሙጣ ልጅ የሚል comment ጽፎ ነበር። እኔ አሁን ትዝ አለኝ። ሸርሙጣ አይበሉ ምን ችግር አለው? ቀላል እኮ ነው። ልጅ የሚለውን ቀነስ minus ታደርገዋለህ። የስድብ ሱስ ካለበት ማንም አይከለክልህም። አንድ በል። ሁለት፣ ትናንትና ወዲያ ወደዛ ወደዚህ ለዩቲዩብ መሸቀያ ስትዘባርቅ የነበረችው እህታችን እሷ እናት አባት ስትሳደብ ነበር ብዙ ቪዲዮ ላይ። እናት አባት እሷን ብቻ ሳይሆን ብዙ ሰዎችን ተሳድበሃል። ይህንን ነገርን አስተካክል። እዛው ቲክቶክ እንደለመደብህ እንጣጥ እያልክ የሚያስደስትህን ነገር ትሪም ሰበርክ፣ መጽሐፍን በላህ፣ ውሃም ቀዳህ፣ ትራስም አቀፍክ መብትህ ነው። ግን ብዙ ቪዲዮዎችን ሳይህ ስመለከትህ እናት አባት የሚነካ ነገር ትሳደባለህ። ስለዚህ አሁን እህታችን ሃይማኖቷን ቀየረች። ለምን በአናቷ አትተከልም? አይመለከተንም። እኛ የምትጠየቅበት ራሷ ናት። ለዩቲዩብ ብላ ነው። አዎ ለዩቲዩብ ብላ ነው፣ የታወቀ ነው። እና ጀማል እናት አባት መሳደብህን አቁም። ስነ ስርዓት ይኑርህ። አራት ነጥብ። ይህን ነገር አስተካክል። በሌላው የምሰራው ነገር መብትህ ነው። የፈለግከውን ነገር መስራት ትችላለህ። እናት አባት ብቻ ሶስት አራት ጊዜ ስትሳደብ ስለሰማሁ ይህን ነገር እንዲታቆም በአክብሮት ወይም በትህትና ጠይቃለሁ ማለት ነው። እዛው እንደ እንቁራሪት እንቡጥ እንቡጥ በል አባቴ። በመቀጠል ወደ ሸምሰዲን ወንድማችን እህታችንን አስልሟታል። ማሻአላህ በጣም ደስ ይላል። ተመልሳለች ማለት ነው። ግን ከዛ በፊት አንድ የምናገረው ነገር commentator ኦች አትሳደቡ፣ ዩቲዩበሮች አትሳደቡ፣ እንደዚህ አትበሉ የሚል ከሰኪናም ከሸምሰድንም አይቻለሁ ማለት ነው። ይህ ማለት አንድ ሰው አትሳደብ፣ መጥፎ ነገር አትናገር ተብለን ሁላችንም ዩቲዩበሮች ሁላችንም commenter ኦች ብንሰማ ኑሮ ማን መጥፎ ይሰራ ነበር? ማንም ማንንም እናት አባት አይዘልፍም ነበር። ማንም ማንንም አይሳደብም ነበር። ዋናው ዓላማው ምን ልል ፈልጌ ነው? ዩቲዩብ ላይ ስትመጣ ሸምሴ ብትሆን እኔም ብሆን ሌላም ቢሆን ዩቲዩብ ላይ ሲመጣ አንተ ስለ ሃይማኖት እያስተማር ከመሬት ተነስቶ እኮ የገዛ ወንድምህ በጥፊ የሚዘርር ወይም ደግሞ የሚያስጠላ ስድብ ይሰድብሃል። መቼም ያንን ሰደበኝ ብለህ ቋቃ ላይ ብለህ ሃይማኖትን ለመቀየርኩኝ ከሌ እንደዚህ ምናምን ብለህ አትልም። ዩቲዩብ እስከመጣ ድረስ ወይም ቲክቶክ እስከከፈትክ ድረስ የስድብ ዲግሪዎችን እንደምትሸከም አውቀኸዋል። ስድብ ብርቃችን አይደለም፣ ጌጥ ነው ለ social media ተጠቃሚዎች። ስለዚህ አትስደቧት የምትሉት ነገር commenter ኦች ናችሁ። እንደዚህ ሙስሊም commenter ኦች እንደዚህ እያላችሁ በቃ አታስተባብሉ። ሙስሊሙን ክርስቲያኑን በምን ይታወቃል? ወይስ ሌላ ሃይማኖት በምን ይታወቃል? ስሙን እየቀየረ እኮ ማለት መሳደብ ይችላል። አንድ እዚህ ጋር ትይዙልኛላችሁ። ሁለት፣ እሱ ሃይማኖትን የቀየረችው ልንገርህ ለንግድ ነው ሸምሱ ማለት ነው። አንድ 200% እርግጠኛ ሆኜ የምነግርህ like ዮኒ ማኛ ከክርስትና ወደ እስልምና፣ ከእስልምና ወደ ክርስትና የቀየረው ለ follow ብሎ ነዋ። እሷ 100% ለዛ ነው። ለዛ ባይሆን ኑሮ፣ ለዛ ባይሆን ብላ ብታስብ ኑሮ በውስጥ የተላከለ message እንደውም አሳይታል በስልክ ራሱ በውስጥ የሰደቧት ይስደቧት። አንድ ስድብ አይደለም 200፣ 3000፣ 4000፣ 5000 ስድብ ለምን 1 ሚሊዮን ስድብ አያሸክሟትም? ጥሩ ስራ እየሰራች ነው እንዴ? አይደለም። ቲክቶክ ላይ እየዘለለች ሁላችንም ጥሩ ስራ እየሰራን አይደለም፣ መጥፎ ነገር እንሰራለን። ሲሰድቡን ታዲያ በዛ ስድብ ተመርኩዘህ ሙስሊም ውሸታም ነው ማለት አለብህ? ይሄ ለንግድ እንዳደረገችው አንድ ሁለት ሶስት አራት ጊዜ እደግመዋለሁ። ሸምሰዲን በዚህ ጉዳይ አታስተባብል። አራት ነጥብ። እሷ የቀየረችው ለንግድ ነው። ብዙ ቪዲዮ እንዲሰራባት፣ ብዙ ሰው እንዳነሳት እንዳብጠለጥላት ፈልጋ ነበር የሰራችው። አልተሳካላትም። እንደዛ ባይሆን ኑሮ ሃይማኖቱን አምናበት ከሆነ የሄደችው እሰየው፣ መንገዱን ጨርቅ ያደርግላት፣ ጥርግ ትበል። ማንም ይሁን ወደ እስልምና ሲመጣ ለራሱ ነው፣ ወደ ክርስትና ሲሄድ ለራሱ ነው፣ ለሰው አይደለም። ግን ይሄ የበሰበሰ ዩቲዩብ እና ቲክቶክ የሚባል ነገር ከመጣ ወዲህ፣ ይሄ ዶላር የሚባል ነገር ከመጣ ወዲህ ለሃይማኖትህን ለገንዘብ ለዶላር ብሎ የሚሸጥ ስንት ባንዳዎች አሉ። ከነዛ ውስጥ አንዷ እሷ ናት። እከሌን አፈቀርኩ ብላ እየሰራች ነበር። አፈቀርኩ ብላ ፊት ብላ ነብሬክስ ሀበሻውን እየሰራች ነበር። አልተሳካ። ብዙ የሚሰራባት ሰው አጣች፣ አለቀ። አሁን ደግሞ ቀየርኩ አለች። መብቷ ነው፣ ትቀይር። ለምን ገደል አትገባም? መብቷ ነው፣ ማንም የሚከለክለው የለም። ግን እዛ ጋር አንድ 5 ደቂቃ ለቀቀችው። ሸምሰዲን የሚሆን ማንኛችሁም ለእሷ ጋር የምትደግፉ ወይም አትሳደቡ የምትል 1001 ጊዜ አሸክማታለሁ። ይህ የተቀደደ አፏ እስከሚሰፋላት ድረስ ዛሬም ነገም አሸክማታለሁ። እንኳን እሷ አይደለችም አንተም የሆነ ስህተት አንቺም እኔም የሆነ ስህተት ባገኝ እሳደባለሁ። ከመሳደብ ወደ ኋላ አልልም። ግን እኔ ስሳደብ ክርስትናን ወይ ሙስልምናን አንድ ሃይማኖት ወክዬ አይደለም የምሳደበው። ተሳዳቢ ሃይማኖት የለውም ብለሃል ሸምሲ። ልክ ነህ፣ እውነት ነው። እኔም ስሳደብ ሙስልምናን ወክዬ አልሳደብም። ወይም አንድ ክርስቲያን ሲሳደብ ክርስትናን ወክሎ ወይም ሃይማኖት ወክሎ የሚሳደብ ተሳዳቢ ሃይማኖተኛ የለም። ተሳዳቢ ሃይማኖት የለውም። እና እሷ ሃይማኖትን አምናበት ከሆነ ወይም እየሰደቡኝ ብላ የምትልክልህ ነገር ይሄ መፍትሄ አይሆንም፣ መፍትሄ አይሆንም። አሁንም እኔ አይቻችኋለሁኝ ኢጃዛ ቤት ድረስ ሲሄድ፣ ቆይ አንድ ሰው ሊዋሻት ይችላል። አንድ ሰው ዋሸ፣ ሙስሊምን ይወክላል አይወክልም? ውሸታም። አንድ ክርስቲያን ዋሽቶ ስለ ክርስትና የሆነ ነገር ቢል ክርስትናን ይወክላል? አይዋሽም፣ አይወክልም። አንድ ተሳዳቢ፣ አንድ ውሸታም እስልምናን ወይም ክርስትና ወይም ሌሎችን ሃይማኖቶችን አይወክልም። አራት ነጥብ። ገባችሁ አይደለም? እና እሷ ለ follow ብላ ነው፣ ብላ ነው፣ 100% ብላ ነው፣ በቃ ብላ ነው። ስለዚህ ይህን ነገር ማስተባበያ አያስፈልገውም። ሙስሊሞች ውሸታም ናችሁ እኮ ነው ያለችው። ለ follow ብላማ ባይሆን ይህን ነገር እኮ የተሳደበችው ተጋኖ እንዲሰራባት ነበር። አልተሰራባትም፣ አልተሳካላትም ባጭሩ ማለት ነው። እና ሸምሲ ይህን ነገር ማስተባበያ አያስፈልገውም። ማንም ሰው አትሳደቡ ተብሎ እሺ ቢል ኑሮ ሁላችንም ጥሩ መስራት እንችል ነበር። ይሄ ነው የኔ ነገር፣ የኔ አስተያየት ማለት ነው። እና በጥቅሉ አንተ የምትሰራው ስራ አሪፍ ነው፣ ቀጥልበት፣ በዚሁ ቀጥልበት። ያንተ ስራ አሪፍ ነው። ግን እዚች ጋር እሷ ጋር እንትን ያልክበት ቦታ no፣ እኔ አልስማማበትም። ሲቀጥል ሰኪና ቲዩብ ብዙ commenter ኦች እየተሳደባችሁ ይኸው ሄደች ምናምን ምንድን ነው? አንቺ ምን ነው ሽንቴ ሜድ እንዳይሆናል እናቴ ተይ እንጂ፣ ተይ እንጂ ማማዬ። አንድ ሰው አንቺን ሲሰርብሽ እዚህ ሚዲያ ላይ መጥተሽ መነፋረቅ ለዩቲዩብ ብለሽ ነው፣ የታወቀ ነው። እኔም አንድ ሰው ሲሰርበኝ እዚህ ጋር ሚዲያ ላይ መጥቼ መነፋረቀው ለዩቲዩብ ብለሽ ብዬ ወይም ብለህ ነው። ትክክል ነው፣ የታወቀ ነው። ስለዚህ ይሄው በእናንተ ሃይማኖቷን ሄደች። ለእኛ ነበር እንደ የምትኖረው? ለአንቺ ነበር የምትኖረው? ለእኔ ነበር የምትኖረው? ወይስ ለዚህ commentator ኦች እና ለ YouTuber ኦች ነበር የምትኖረው? ወስላታ ስለሆነች ነው። ስለዚህ እናንተ አትሳደቡ። እከሌ እንትና ያለ ስለ አያስፈልገንም። አንድ ተሳዳቢ ክርስቲያንን አይወክልም። አንድ ተሳዳቢ ሙስሊምን አይወክልም። አንድ ውሸታም ክርስቲያን፣ አንድ ውሸታም ሙስሊም ሙስልምናን አይወክልም። ስለዚህ ሰኪና ለእናንተ ብላ የምትይው ነገር ለራሷ ብላ ነው። አታስተባብል።
አንቺም ቢሆን እዚህ መጥተሽ እሷ ሰዓዲ ምናምን እያልሽ አትነፋረቂብን፣ አንፈልግም። እራሷ ታውቃለች ለ follow እና ለ subscribe ብላ እንደሆነ ያደረገችው። ይሄ አቅማዳ የሆነ አፏን እስከምታስተካክል መናገራችን አንተውም። ሰማሽ አይደለም? እና በመቀጠል እሙ አረፋት፣ አረ ደግሞ ምን እሙ አረፋት፣ አቡ አረፋት ልበል እንዴ? እሙ አረፋት ከነዚህ ከጠሯቸው ከሁሉም ሸምሰድንን ጨምሮ በጣም ምርጥ ከምላት እሙ አረፋት አንዷ ናት። ማለት በጣም ብዙ እኔ ምርጥ እህቴ ነች። ወላሂ አልተኛች፣ ማለቀሰች፣ በጣም አዝኛለሁ። እኔም ግን መጨረሻ ላይ ተናደድኩኝ። እንዴት ለእንደዚህ አይነት ጋጥ ወጥ ሰው ታለቅሳለች ብዬ ማለት ነው። እሷ ግን ስለገባት ነው፣ የሃይማኖት ምንነት ስለገባት ይመስለኛል እሙ አረፋት ያለቀሰችው። እና እሙ አረፋት በዚህ አጋጣሚ በጣም ለብዙ ሰዎች ተምሳሌት የምትሆን ናት። ሀሪፍ ነው። አትስደቧት ያልሽው ነገር ላይ ለምን ቃቅ እስከሚላት አያሸክሟትም? ደግ አደረጓት። አንድ ሰው እኔ መጥፎ ስራ ስሰራ ወይም የተሳሳተ ነገር ስሰራ ማንም ሰው እንደሚሰድበኝ ያወቅኩት ነው፣ አውቄ ነው። ስለዚህ ዩቲዩብ ደግሞ ዩቲዩብ እና ቲክቶክ መንደር ወይም social media ስትመጪ ማንም ተሳዳቢ ማንም ሰዳቢ እንዳለ አውቀሽው ነው። ስለዚህ ይህን ነገር ምንም አሁን ተመልሳለች፣ አሁን እንደዚህ ናት፣ እንደዚህ ምናምን ነገር oh no አያስፈልግም። ይሄ ነገር በቃ ከመሰላ ቀጥ ብላ ሃይማኖቷን ትይዛለች፣ መብቷ ነው። ቀጥ ብላ ደግሞ እከረበታለሁ ወደ ሌላ መብቷ ነው፣ መከርበት ትችላለች። በዛኛው ሙና በዚህኛው ሙና ክርስቲያን ሃይማኖት የነበረ ነዋሪ የነበረ ሰው ወደ እስልምና ሲመጣ እኔ ክርስቲያኖች ውሸታም ናቸው ብዙ አይቻለሁኝ እና ስለዚህ ምናምን ብሎ የሚያወራ ከሆነ እስልምናን ፈልጎ ሳይሆን የመጣው በዩቲዩብ በ social media ከሆነ የመጣው ማለት ነው ለዩቲዩብ ብር ብሎ እንደሆነ ይታወቃል። ወይም አንድ ሙስሊም like እንደዚሁ ማለት ነው እንደ ሰዓዳ ወደ ክርስትና ሄድኩኝ ብሎ ሙስሊሞች ውሸታም ናችሁ ካለ ለዩቲዩብ ብሎ እንዲሸቀልበት የሚፈልጉ ናቸው። ውሸታም ሙስሊም ወይም ክርስቲያን ሁለት ውሸታም ሰው ሊኖር ይችላል፣ ከሙስሊምም ከክርስቲያን። እነዛ ሙስሊምን አይወክሉም። ሁለት ተሳዳቢ ሊኖሩ ይችላሉ፣ ከእስላም ከክርስትና እንዲሁም ከተለያዩ ሃይማኖትን አይወክሉም። ስለዚህ ይሄ ነገር ማስተባበያ አያስፈልገውም። ከተመቻት ትኖራለች፣ ካልተመቻት ጥርግ ትበል። እሷ አይደለችም ሌላም ሰው መጠረግ ይችላል። አንቺም እኔም ሁላችንም ለራሳችን ነው የምንኖረው። ሃይማኖት ደግሞ መስዋዕትነትን ያስከፍላል። ስለዚህ በ commenter ኦች እና በዩቲዩበሮች እንዲሁም በተለያዩ ጓደኞች ማማኘት ምክንያት አያስፈልገውም። ይህ ነው የነበረኝ አስተያየት። ደግሞ ካጠፋው አርሙ። ከሰው ስህተት ከብረት ዝገት ያለ ነው። እወዳችኋለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።